ይሁን።
አለሽ አጠገቤ ነሽ። የምሬን እውነት በህልሜ ነው እየመሰለኝ ያለው።
ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ሁላችሁም እየደወላችሁ ብዙ ነገር እያወራችሁ ነበረ። ብዙ ነገር ስለ አብርሽ፣ ስለ ሩታ እባክሽን መልእክትን አስተላልፊልኝ ያላችሁ ነበሩ። እንዲሁም ደግሞ ስለ surprise ኡ እናወራለን ማለት ነው። Guys እንዴት ናችሁ? ደህና ናችሁ? እንኳን አደረሳችሁ። እንኳን ለአዲስ ዓመት በሰላም በጤና አደረሳችሁ አደረሰን። ብዙዎቻችሁ ደውላችሁ አሁን ምንድን ነው ሩታና አብርሽ ታረቁ፣ ግን ዝም ብላ ነው ወይ ወደ ቤት የምትገባው? ሩታ ይሄን ያክል ጊዜ ውጭ ሆና አሁን ወደ ቤት ስትገባ ዝም ብላ ነው የምትገባው? የሆነ ነገር እንኳን ሊያረግላት አይገባም ወይ ምናምን ብላችሁ ቲክቶክ ላይም እንዲሁም ደግሞ በቲክቶክ inbox ም እንዲሁም ደውላችሁም ያወራችሁኝ አንዳንድ ልጆች አላችሁ። ስለሱ እንመጣበታለን። በመጀመሪያ ግን ሄርሜላ እርቆ ነው ስላስታረቅሻቸው ከልብ እናመሰግንሻለን፣ እንወድሻለን። ነገር ግን አሁን ከቻልሽ ከአብርሽና ከሩታ ህይወት መውጣት ትችያለሽ፣ ከቻልሽ ማለት ነው። ምክንያቱም ከይቅርታ ጋር እንድትወጪ ስለምንፈልግ ነው። ማለት ወንድ ልጅ በጣም አስቸጋሪ ነው። የወንድ ልጅ ጸባይ ገብቶሻል። አንቺን እያየ ሩታን እንትን እንዲላት ስለማንፈልግ ከቻልሽ ከሁለቱ ህይወት ራቂ፣ ከሁለቱ ህይወት ራቂ። Okay፣ ይሄንን መልእክት አስተላልፊልኝ ባላችሁ ምክንያት ይኸው ቲጂ የምትባል ጓደኛችን የአብርሽና የሩታ አድናቂ ናት። የምትኖረው ደግሞ ኩዌት ነው። እና እባክሽን ሀኒ ሄርሜላ ከህይወታቸው ትውጣ ብላኛለች። ይሄው መልእክቴን አስተላልፊያለሁ። ሌሎቹ ጓደኞቼ ደግሞ ምን አሉኝ group ላይ፣ ሀኒ እንዴት ነው ዝም ብላ ነው የምትገባው surprise ሳትደረግ ምናምን? አዎ አብርሽ በኃይለኛው surprise ያደርጋታል ብዬ አምናለሁ። አብርሽ እባክህን ይህን ቪዲዮ እንዲደርሰው share፣ like፣ subscribe ማድረጋችሁን በተለይ share ማድረጋችሁን እንዳትረሱ። አብርሽ ጋር አድርሱልን። አብርሽ ደስ እንዲላት፣ ሩታ ደስተኛ እንድትሆን፣ ፊቷ ደስ ያለ ፊት ይዛ እንድትመጣ ከቻልክ surprise አርጋት፣ surprise አርጋት። አይኑ ሁለታችሁም ተነፋፍቃችኋል በጣም። ትላንት ስትገናኙ ራሱ እርግጠኛ ነኝ ቤት ከገቡ በኋላ አልጋ ላይ አብረው ተኝቶ ምን እንደሚባባሉ ታውቃላችሁ? እኔ ሳስበው ማለት ነው። የኔ ውድ በጣም ናፍቀኸኛል እኮ። ኧረ እኔም ናፍቀሽኛል። ጠረንክ ራሱ ናፈቀኝ። ኧረ እኔ ራሱ እንዴት እንደናፈቅሽኝ የኔ ውድ። ኧረ እናትሽ እኔ እናቅፎ አድርጊኝ እናንተኛ ምናምን የሚሉ ነው የሚመስለኝ እና በጣም ተነፋፍቀዋል። አስባችሁታል? ረጅም ጊዜ almost ረጅም ጊዜ እሷ ቤት ጥላ ከወጣች ማለት ነው። እና ደግሞ ሌላው ደግሞ እነ ሮቤል ሌላ ችግሮችን እንዳይፈጥሩ መጠንቀቅ አለባት የምትሉ ብዙ ነገሮች አሉ። እንዴ ለምንድን ነው የምትጠነቀቀው? ትዳር ሌላ፣ ወንድም ሌላ። ትዳሯን መምራት ነው እንጂ ያለባት ከነ ሮቤል ጋር አሁን መገናኘት እራሱ አለባት ብዬ አላምንም። ምክንያቱም ቤተሰባዊነት ሌላ ነው፣ ትዳር ሌላ ነው። ይሄ ነው ያለው ነገር ማለት ነው። እና surprise በሚገባ ያደርጋታል ብዬ አስባለሁኝ። ይሄንንም ከፊት ያቀረብኩላችሁ ቪዲዮም ታስታውሳላችሁ። እዚህ ጋር የነበራቸው ፍቅር እንዴት ይዋደዱ እንደነበረ ምናምን እሱን እንድታስቡ ብዬ ነው ይሄንን ቪዲዮ ያመጣሁት ማለት ነው። ምን አይነት ይዋደዱ እንደነበረ አብርሽን ማንም እንዲነካው አትፈልግም ነበረ፣ እሷንም ማንም እንዲነካት አይፈልግም ነበረ። ግን አሁን ከጥቂት ጊዜያት በኋላ አብርሽና ሩታ በቃ ምን እንደነካቸው ባይታወቅም እንኪ እንካ አይነት ደረጃ ላይ ደርሰዋል ማለት ነው። በቃ ቤት ጥሎ መሄድ ምናምን እና ሴት ልጅ ትንሽ ስታረግዝም ትነጫነጫለች። አብርሽ ደግሞ አንተ ይሄንን ልትረዳ ይገባል። ገባ? ሴቶች ትንሽ እርጉዝ ነፍሰ ጡር ሲኮን ትንሽ ይከብዳል ይከብዳል። አንተ ደግሞ ያንን ተረተህ ነገሮችን ለመፍታት ሞክር እንጂ እሷ ቤት ጥላ ስትሄድ አንተም ጥለህ ወደ ውጭ መሄድ ምናምን ይሄን ነገር ባታረገው ባትቀጥልበት ደስ ይለኛል። ማለት መሆን የሌለበት ነገር ነው። በቃ አንተ ቤት ውስጥ የሚፈጠሩ ነገሮችን ወደ ውጭ ላለማውጣት ሞክር። በጠረጴዛ ዙሪያ ለመፍታት ሞክር። እንዲሁም ደግሞ ብሩክ የሚባለው ጓደኛክ እሱ ነው አንደኛ እሳቱን ሲያቀጣጥል የነበረው። እሱ በጣም እሳት ሲያነድ ነበረ በወቅቱ በጣም ከምትሉት በላይ ማለት ነው። ከማስታረቅ ይልቅ ለአንተ ሄርሜላን ሲያዘጋጅ፣ ሄርሜላን ሲያመጣ፣ ሄርሜላ ጋር እየተወከ አብራችሁ አውሩ ሲል ምናምን ምናምን የነበረበት ወቅት አለና አንዳንድ ጊዜ ብሩክ sorry አብርሽ ወዳጅና ጠላትህንም ብትለይ መልካም ነው እላለሁ። ሄርሜላ ግን ነግሬሻለሁ፣ ከዚህ በኋላ ከእነሱ ህይወት ለመውጣት ሞክሪ። በበዓልም ሰበብ ይሁን በምንም ሰበብ በቃ ትንሽ ራቅ በይ። የእነሱ ጊዜያቸውን ስጫቸው፣ እድሉን ስጫቸው፣ ዘና ፈታ ይበሉ። በዓል ነው መጪው፣ ደስተኛ ሆና በተለይ ሩታ ቢያንስ እንኳን አዲሱን ዓመት በጣም ደስተኛ ልትሆን ይገባታል። Okay፣ እና ነገ ነው አዲስ ዓመት። ሁላችሁም መልካም አዲስ ዓመት ብያለሁ። ሁላችሁም ባላችሁበት ለወዳጅ ዘመዶቻችሁም መልካም አዲስ ዓመት እመኛለሁኝ። እና አትጥፉ። አስተያየት ላስቀመጣችሁልኝ ቪዲዮ ስሪ እስኪ በዚህ ሀሳብ አብርሽ እንዲሰማ ላላችሁኝ ይኸው በሚገባ አድርሻለሁኝ። አብርሽ ብዙ ጓደኞቿ የሩታ ቤተሰቦች ሩታን ዝም ብለህ እንዳትቀበላት surprise አድርጋት፣ ተጎድታለች፣ የተጎዳችውን ደግሞ በ surprise ካሳት ብለውካል። እንደምትክሳት እና surprise እንደምታረጋት ተስፋ አደርጋለሁኝ። Like፣ share፣ subscribe አድርጉ። ማንኛውም የባልትና ውጤቶችን ማዘዝ የምትፈልጉ ስልኬ bio ላይ ያለ እየደወላችሁ ማዘዝ ትችላላችሁ። እስከፈለጋችሁት ኪሎ ድረስ ያላችሁበት አገር ድረስ ማንኛውም ባልትናዎችን እንልካለን። ወዳችኋለሁ፣ አከብራችኋለሁ። ለዛሬ የነበረኝ ይሄ ነው። በሌላ ቪዲዮ እስከምንገናኝ bye bye።